በዜና መጽሔታችን በመጨረሻም ስፖርታዊ መረጃዎች ናቸው ወደ እናንተ የሚደርሱት። ባልደረባዬ ኪዳነ ማርያም ብርሃኔ ደግሞ ከመረጃዎቹ ጋር እዚህ ስቱዲዮ ይገኛል። ኪዳነ ማርያም እንዴት ነህ?
ደህና ነኝ ይመስገን። እንደምን አዲስ አበባ?
ይመስገን ሰላም ነኝ። የአየር ሰዓቱ ያንተ ነው።
አመሰግናለሁ። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። የሀገሩ ዜናዎችን አስቀድማለሁ። የህዝብ ለህዝብ ትስስርን ለማጠናከር የሚያግዙ የባህል ስፖርት ውድድሮችን በየጊዜው ማካሄድ ለሰላም ግንባታ አስተዋጽኦ እንዳለው የማዕከላዊ ጎንደር ዞን ወጣቶችና ስፖርት መምሪያ ገለጸ። 22ኛው የማዕከላዊ ጎንደር ዞን ባህል ስፖርቶች ውድድርና 18ኛው የባህል ስፖርቶች ፌስቲቫል በላይ አርማጭሆ ወረዳ ትክል ድንጋይ ከተማ ተጀምሯል። ተስፋዬ ጠገብ ተጨማሪውን እንደሚከተለው አድርሶናል።
22ኛው የማዕከላዊ ጎንደር ዞን የባህል ስፖርቶች ውድድርና 18ኛው የባህል ስፖርቶች ፌስቲቫል በላይ አርማጭሆ ወረዳ ትክል ድንጋይ ከተማ መካሄድ ጀምሯል። ከማዕከላዊ ጎንደር ዞን 7 ወረዳዎች የተውጣጡ ከ100 በላይ ስፖርተኞች እየተሳተፉ እንደሚገኙ የማዕከላዊ ጎንደር ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ድግስ መለስ ገልጸዋል።
ሰባቱም ወረዳዎች ልዑካቸውን ይዘው ገብተዋል። በጥቅሉ ከ100 በላይ ስፖርተኞችን ይዘው ነው የመጡት ማለት ነው። በዋነኝነት በውድድሩ ትኩረት የምናደርግባቸው አንድ አራት አምስት የስፖርት አይነቶች ናቸው ያሉት። ገበጣ በወንድም በሴትም አለ፣ ኩርቦ እንደዚሁ አለ፣ የፈረስ ሽርጥ አለ እና የጦር እና መሰል የውድድር አይነቶችን ነው በዚሁ የምናከናውነው። በተጨማሪም የባህል ፌስቲቫል ይካሄዳል፣ የባህል ውድድርም ይካሄዳል ማለት ነው።
በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ የተዘጋጀው የባህል ስፖርቶች ውድድርና ፌስቲቫል የህዝብ ለህዝብ ግንኙነትን በማጠናከር የጎላ ፋይዳ እንዳለው የላይ አርማጭሆ ወረዳ ተቀዳሚ ምክትል አስተዳዳሪ አቶ አስረሳው ደሴ ገልጸዋል። የባህል ስፖርት ፌስቲቫሉ የከተማዋን ማህበራዊና ኢኮኖሚያዊ እንቅስቃሴ እንደሚያነቃቃውም ተናግረዋል።
ስፖርት የከተሞችን ኢኮኖሚ ያነቃቃል። ምክንያቱም ስፖርቱን ለመወዳደርም ለመደገፍም የሚመጡት እንግዶች ስፖርቱን ላዘጋጁት ሀገሮች ቱሪስቶች ናቸው። ስፖርተኞች ቱሪስት ስለሆኑ የከተሞችን ምጣኔ ሀብት ያሳድጋሉ። እናም ስፖርት ለሀገር እድገት መሰረት ነው።
ከተለያዩ ወረዳዎች ለውድድር የመጡ ልዑካን አለባበሳቸውንና ውዝዋዜያቸውን በመክፈቻው አሳይተዋል። ትክል ድንጋይ ከተማ ሰላም ያለባት ለመተዋወቅም መድረኩ እድል የፈጠረ መሆኑን አስተያየታቸውን ሰጥተዋል።
ፋሲካው ጌታው እባላለሁ። ከላይ አርማጭሆ ወረዳ ትክል ድንጋይ ከተማ አሪፍ ነበር። ከእያንዳንዱ ከየአቅጣጫው የመጡት የራሳቸው የባህል እንትናቸውን ሲያሳዩ የነበሩት ትርኢት ደስ በሚል ሁኔታ ነው የነበረው።
ስሜ ፍቃዱ ገብረ ኪዳን ይባላል። የመጣሁት ከምዕራብ ደንቢያ ወረዳ ጨዋይት ከተማ ነው። ከተማዋን ያገኘናት በፍጹም ሰላም ነው። እናም ዝግጅቱ ከጠበቅነው በላይ በጣም attractable ነበር። ሁሉንም ያስደሰተና በጣም ደስ የሚል ነገር ሳቢ ማራኪ ነበረ።
ስሜ ሰላም ተስፋ ይባላለሁ። ከላይ አርማጭሆ ወረዳ ትክል ድንጋይ። እኛም አሸብርቀን ለብሰን ሌሎችም ከሌላ አካባቢ የመጡት እንደ ባህላቸው ለብሰው እንዲሁ በምታየው መልኩ አሸብርቀናል።
ስፖርት ልዩነቶችን ለመፍታት አስተዋጽኦ ከፍተኛ ነው ያሉት የማዕከላዊ ጎንደር ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ድግስ መለስ እንደ ዞን እየታየ ያለውን የሰላም መሻሻል ዘላቂ ለማድረግ ታላሚ ተደርጎ ተዘጋጅቷል ይላሉ።
ዞናችን ከሰላም አንጻር እየተሻሻለ መጥቷል። የበለጠ ለማጽናት እና ለማስቀጠል ደግሞ የስፖርት ውድድሮችን ማድረግ በጣም መሰረታዊ ነው። ስፖርት ሁሉንም ጾታ የሚያሳትፍ፣ ዘር፣ ቋንቋ፣ ሃይማኖት የማይለይ በመሆኑ ሁሉንም ሰዎች፣ ህብረተሰብ ክፍሎች፣ ወጣቶች ማሳተፍ በጣም መሰረታዊ ስለሆነ እሱን ዓላማ አድርገን ነው እያደረግን ያለ ነው።
22ኛው የማዕከላዊ ጎንደር ዞን የባህል ስፖርቶች ውድድርና 18ኛው የባህል ስፖርቶች ፌስቲቫል እስከ ታህሳስ 28 ቀን 2017 ዓ.ም እንደሚቆይ ከመምሪያው ያገኘነው መረጃ ያሳያል።
በኢትዮጵያ ሴቶች ፕሪሚየር ሊግ የሊጉ መሪ ሐዋሳ ከተማ ተሸንፏል። በ12ኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ ትናንት 3 ጨዋታዎች ተደርገዋል። አዲስ አበባ ከተማ ልደታ ክፍለ ከተማን 1-0 አሸንፏል። ደመቀች ዘውገ የማሸነፊያዋን ብቸኛ ግብ ለአዲስ አበባ ከተማ አስቆጥራለች። ድሬዳዋ ከተማ በበኩሉ ቂርቆስ ክፍለ ከተማን በተመሳሳይ 1-0 ረቷል። ቤተልሔም ሽመልስ የድሬዳዋን አንድ ግብ አስቆጥራለች። ድሬዳዋ ማሸነፉን ተከትሎም በ21 ነጥብ ወደ አምስተኛ ደረጃውን አሻሽሏል። ሌላው ጨዋታ በሐዋሳ ከተማና አርባ ምንጭ ከተማ መካከል ተካሂዷል። በጨዋታውም አርባ ምንጭ ከተማ በምርቃት ፈለቀና ስመኝ ምህረት የግብ 2-1 ሐዋሳ ከተማን ማሸነፍ ችሏል። ውጤቱን ተከትሎም ሐዋሳ ከተማ ከተከታይ ኢትዮጵያ ንግድ ባንክ ያለውን የነጥብ ልዩነት ወደ 4 የሚያጠብበትን እድል አምክኗል። በአንጻሩ አሸናፊው አርባ ምንጭ ከተማ በ14 ነጥብ ወደ 9ኛ ደረጃውን አሻሽሏል። የሴቶች ፕሪሚየር ሊግን ሐዋሳ ከተማ በ23 ነጥብ ሲመራ ንግድ ባንክ በ22 ይከተላል።
በስፖርቱ ዓለም አቀፍና አህጉራዊ ውክልናን ለማግኘት የሀገር አቀፍ ፌዴሬሽኖች ጠንክሮ ማውጣት አስፈላጊ መሆኑን የአፍሪካ ጂምናስቲክ ፌዴሬሽን ስራ አስፈጻሚ አባል አቶ ገበያው ታከለ ተናገሩ። በአመራርነት የካበተ ልምድ ያላቸው አቶ ገበያው ስፖርቱን ህዝባዊ መሰረት ማስያዝ ለሀገራችን የስፖርት እድገት አስፈላጊ መሆኑን ከአሚኮ የስፖርት ባለታሪኮች ፕሮግራም ጋር በነበራቸው ቆይታ ገልጸዋል። ባዘ መኮንን ተጨማሪውን እንደሚከተለው ያቀርበዋል።
ባህር ዳር ተወልደው ያደጉት አቶ ገበያው ታከለ በተለያዩ ዘርፎች በስፖርቱ 30 ዓመታትን የተሻገረ ተሳትፎ አላቸው። በልጅነታቸው በውሃ ዋና፣ ብስክሌትና በእግር ኳስ ውድድሮች ተሳትፎ የነበራቸው አቶ ገበያው ታከለ በተለይ ለእግር ኳስ ከፍተኛ ፍቅር እንደነበራቸውም ያስታውሳሉ።
በብዙ ስፖርቶች እንደዚሁ በማየትም በመደገፍም እንሳተፋለንና እኔ እግር ኳስን በጣም ነበር የምወደው። ቋሚ መቀመጫ ነበረኝ ስቴዲየም።
ለስፖርቱና ስፖርተኞች የተለያዩ ድጋፎችን በማድረግ የሚታወቁት አቶ ገበያው በስፖርት አመራርነትም የረዥም ጊዜ ልምድ አላቸው። በጂምናስቲክ ስፖርት ከ20 ዓመታት በላይ ልምድ ያላቸው አቶ ገበያው አሁን ላይ የኢትዮጵያ ጂምናስቲክ ፌዴሬሽንን በፕሬዝዳንትነት እየመሩም ይገኛል። በቅርቡ በኳታር በተካሄደው የኢንተርናሽናል ጂምናስቲክ ፌዴሬሽን ኮንግረስ ደግሞ የካውንስሉ አባልና ግብጽ ካይሮ በተካሄደው የአፍሪካ ጂምናስቲክ ፌዴሬሽን ጉባኤ የፌዴሬሽኑ ስራ አስፈጻሚ አባል ሆነዋል። በአህጉርና ዓለም አቀፍ መድረክ ውክልና ማግኘት ከፍተኛ ጠቀሜታ እንዳለው የተናገሩት አቶ ገበያው በሌሎች ስፖርቶችም ተመሳሳይ ውክልና ለማግኘት የፌዴሬሽኖች ጠንክሮ መውጣትና የመንግስት ድጋፍና ክትትል አስፈላጊ መሆኑን ተናግረዋል።
የ continent፣ የ international፣ የዞን ስብሰባዎች አሉ እና እዚያ ስብሰባ በምትሄድበት ጊዜ ብቃት ኑሮህ አሳምነህ አምነህ መምጣት መቻል አለብህ። ከላይ ከመንግስት ይጀምራል፣ ከፌዴሬሽኖች ይጀምራል እና ጥሩ ክትትል ይፈልጋል። አሁን ግብፅን ብትወስድ ለምሳሌ የአፍሪካ ፌዴሬሽኖች አብዛኛው ቢሮአቸውና ፕሬዚዳንቶች እዚያ ናቸው። የተወሰኑ South Africa አሉ፣ የተወሰኑ ናይጄሪያና ካሜሮን አሉ። ስለዚህ እኛም ሀገር ማምጣቱና እንደዚህ አይነት አመራር ላይ መድረስ በጣም ትልቅ የሀገር ጠቀሜታ አለው። ቢሮ እዚህ ይከፈታል፣ ውድድር ይካሄዳል፣ ሰራተኛ ይቀጠራል፣ ብዙ ነገሮች ጠቀሜታ አለው።
እስካሁን ባለው የጂምናስቲክ ስፖርት እድገት ያን ያህል መሆኑን ያነሱት አቶ ገበያው እንደ ሀገር አህጉራዊና ዓለም አቀፍ ውድድሮችን ማዘጋጀት መቻል ስፖርቱ ላይ ለውጥ ለማምጣት አጋዥ እንደሚሆንም ገልጿል።
በተለይ ደህና ጂምናዚየም ቢኖረን ውድድር እዚህ ውስጥ ማድረግ እንችላለን። እነዚያን ውድድር ስናደርግ ብዙ ስልጠናዎች ይሰጣሉ። የዳኝነት አለ፣ የአሰልጣኝነት አለ፣ የቴክኒክ በጣም ብዙ እንትኖች አሉና እነዚያን እናገኛለን። ከዚያ ውጪ የመሳሪያ እርዳታ ለውድድር የሚመጣው አይመለስም፣ እዚህ ነው የሚቀረውና ብዙ ነገሮች ለማድረግ ተዘጋጅተናል። ያው በመግባባት የምንሰራቸው ብዙ ስራዎች አሉ።
ስለዚህ ምናልባት በቅርቡ ኢትዮጵያ ውስጥ የሚደረጉ international ጂምናስቲኮች ወይ በአፍሪካ ደረጃ ልናይ እንችላለን።
በቅርቡ አሁን በዚህ ቅርብ ጊዜ ለማድረግ በጣም ከባድ ነው። አሉ ውድድሮች፣ ጂምናስቲክ ብዙ አይነት ነው ያለው፣ ዝም ብሎ አንድ አይነት አይደለም። ስለዚህ እዚህ ልናደርጋቸው የምንችላቸው ውድድሮች ይኖራሉ። ግን በ international ለማድረግ ሰፊ እንትን ይቀረናል። ግን ማድረግ የምንችልበት አጋጣሚም ስላለ እድሉን እንጠይቃለን፣ ለማድረግ እንሞክራለን።
ከአትላንታ እስከ ለንደን በርካታ ኦሎምፒኮችን በንዑስና በዋና ቡድን መሪነት የመሩት አቶ ገበያው ታከለ በርካታ ትዝታዎች እንዳላቸው በመግለጽ አሁን ላይ በአትሌቲክሱ ያለንን ታሪክና ውጤት ለማስቀጠል በተለይ በአመራሮች መካከል ጊዜ እየጠበቁ የሚፈጠሩ አለመግባባቶች መፈታት እንዳለባቸው አሳስበዋል።
የሀሳብ ልዩነት፣ ጭቅጭቆች መጥተው ወደ ጥሩ መስመር ሲኬድ ጥሩ ነው። አላስፈላጊ ሲሆን ደግሞ አገርን ነው የሚጎዳው። አገራችን የበለጠ ውጤት ማምጣት የበለጠ መስራት ይጠበቅብናል። ሰላም ደግሞ ጥሩ ነው፣ ለሁሉም ይጠቅማል ሰላም። ምክንያቱም ሁሉም በነፃነት ለማገልገል እውቀቱን፣ ገንዘቡን፣ ጊዜውን አባክኖ ነው እዚያ እንትን የሚለውና አሁን በተለይ ችግር ያለበት ነገር ቢፈታ በሰላም ደስ ይለኛል። እኔ የማምነው በዚያ ነው።
ከአሚኮ የስፖርት ባለታሪኮቹ ፕሮግራም ጋር ቆይታ ያደረጉት አቶ ገበያው ስፖርቱ ከመንግስት በጀት ተላቆ ህዝባዊ መሰረት እንዲኖረው ማድረግ አስፈላጊ መሆኑን ግን ደግሞ በጥናት ላይ የተመሰረተ ውሳኔ እንደሚፈልግ ገልጿል።
የእንግሊዝ ሀገር ስፖርት ስናይ፣ የውጭ ስናይ የሚመራው በባለሀብቶች ወይ ባለስልጣኖች ወይም ደግሞ በክለብ ወይም ደግሞ በ PLC እንደዚህ ነገር ነው። ስለዚህ ወደዚያ መሄድ ያለበት ያው ግዴታ ነው፣ የዓለም globalization ስርዓቱም ስለሚያስገድድ። አሁን ባለንበት ግን ህዝባዊ መሰረት የሚለው ትንሽ ጊዜ ይፈልጋል፣ ወይም ደግሞ ጥሩ ጥናትና ስራ ይፈልጋል። በደንብ ከተሰራ ሊሆን ይችላል። ፋብሪካዎችም፣ ግለሰቦችም፣ ባለሀብቶች እንደዚያ ቢያደርጉ ተቋቁሞ ጥሩ ነገር ማድረግ ይቻላል።